በዶርትሞንድ ቤት ከነ አስደናቂ ክህሎቱ ከእሱ ጋር ብዙ ተጫዋቾች አብረው ተጫውተዋል። ኦቦሜያንግ፣ ሚኪታሪያን፣ ዴምቤሌ፣ ማሪዮ ጎቴዝ፣ ሌዋንዶቭስኪ፣ ጀደን ሳንቾ እና ኤርሊንግ ሃላንድ ከጥበበኛው እግር ኳሰኛ ጋር አስፈሪ ጥምረትን ፈጥረዋል። አሁን እነዚህ ሁሉ ተጫዋቾች ወደ ሌላ ክለብ ሲዘዋወሩ ጀርመናዊው ኮከብ እስካሁን ድረስ ቢጫና ጥቁሩን ማሊያ በመልበስ ይጫወታል። በ2012-13 ከቦሩሲያ ዶርትሞንድ ጋር ባሳለፈው የመጀመሪያ የውድድር ዘመን ከባየር ሙኒክ ጋር በዊምብሌይ ባደረገው የሻምፒዮንስ ሊግ ፍጻሜ ሽንፈትን አስተናግዷል። አሁን ከ11 ዓመታት በኋላ ለክለቡ በሚያደርገው የመጨረሻ ጨዋታ በተመሳሳይ ቦታ የሻምፒዮንስ ሊግ ዋንጫን የማግኘት ዕድል አለው። ማርኮ ሮይስ። ውድ የአሃዱ ቤተሰቦች፣ በዛሬው የስፖርት ጥንቅራችን ታማኙን ዕድለቢስ ጀርመናዊውን የቦሩሲያ ዶርትሞንድ ተጫዋች ማርኮ ሮይስን የስፖርት ጉዞ እንቃኛለን። አሸናፊ በላይ አብሬያችሁ ቆይታ አደርጋለሁ። ማርኮ ሮይስ ገደቢስነቱ የጀመረው ገና በወጣትነት ዕድሜው አሁን ላይ ታማኝነቱን እስከ ጥግ ባሳየበት ክለቡ ቦሩሲያ ዶርትሞንድ በዋናው ቡድን ላይ እንደማይቀበሉት ሲያረጋግጡለት ነበር። በቅጥነቱ ምክንያት ክለቡን ይለቅ ዘንድ ገና በታዳጊነቱ የተነገረው ኮከብ እግር ኳስ ተጫዋች ለመሆን ሊቸገር እንደሚችል በዶርትሞንድ ሰዎች ፊት ለፊት ተነግሮት ነበር። ወጣቱ ተጫዋች በሲግናል ኢዱና ፓርክ ፊት ቢነሳውም ማረፊያ ግን አላጣም። በጀርመን አራተኛ ዲቪዚዮን በሚገኘው ቡድን ራሱን አገኘው። ይህም ቦሩሲያ ሞንቼግላድባህ ራሱን የሚያሳይበትን ዕድል እንዲያገኝ አስቻለው። የእግር ኳስ ሕይወቱን መልክ መያዝ የጀመረውም በሞንቼግላድባህ ቆይታው ነበር። በዶርትሞንድ የተናቀውና የተገፋው ተጫዋች በቦሩሲያ ሞንቼግላድባህ ራሱን ለማሳየት ጊዜ አልፈጀበትም። በመጀመሪያው ጨዋታ ነበር ድንቅ ግብ አስቆጥሮ የበርካቶችን ቀልብ መሳብ የቻለው። ኳስና መረብን በማገናኘት የጀመረው የቦሩሲያ ሞንቼግላድባህ ቆይታውን በስኬት ነበር የተጠናቀቀው። ሮይስ ትልቅ ዕድል በሰጠው ክለብ የ3 ዓመት ቆይታ በቡድኑ ወሳኝና ቁልፍ ተጫዋች ለመሆን አልተቸገረም። በአንድ የውድድር ዘመን ቡድኑን ከመውረድ ታድጎታል። ከዚያም ባለፈ የቡንደስሊጋው ምርጥ ተጫዋችነትና ምርጥ ወጣት ተጫዋችነት ሽልማትን የግሉ ማድረግ ችሏል። አራት ጊዜ ለብሔራዊ ቡድኑ እንዲሰለፍ ጥሪ ደርሶት በጉዳት ምክንያት መጫወት ያልቻለው ዕድለቢሱ ተጫዋች በመጨረሻም ከአራት ጊዜ ያልተሳካ ጥሪ በኋላ ለጀርመን ብሔራዊ ቡድን የመጀመሪያ ጨዋታውን ማድረግ ችሏል። በአውሮፓ ዋንጫም ሀገሩን ወከለ፣ ግብም በስሙ ማስመዝገብ ቻለ። ሮይስ በጀርመን ብሔራዊ ቡድን በ2 ዓመት የዓለም ዋንጫዎች ባጋጠመው ጉዳት ምክንያት ሀገሩን ማገልገል ሳይችል ሲቀር በአንዱ ሀገሩ የዓለም ሻምፒዮንነት ክብርን ስታገኝ ዕድለቢሱ ኮከብ ከቤቱ ሆኖ ለመመልከት ተገዷል። በ2012-13 የውድድር ዓመት ቀድሞ ተገፍቶ የወጣበት ክለብ ሲጠራው አኩርፎ አልቀረም። ወደ ተገፋበት ቤት ተመለሰ። ለሁለተኛ ጊዜ ሲመጣ ግን የቡድኑ ቁልፍ ተጫዋች ብቻ አልሆነም። ተወዳጁና ታማኙ ተጫዋች ተብሎ ለመሞካሸትም በቃ። እሱም ድንቅ ብቃቱን ማሳየት ቀጠለ። ሮይስ በቢጫው ማሊያ የዓመታት ቆይታው ከቡድኑ ምርጦች ጋር ተጣምሮ ተጫውቷል። ጎቴዝና ሌዋንዶቭስኪ፣ ኦባሜያንግ፣ ሃላንድና ቤሊንግሃም ጋር አብሮ ተጫውቷል። ጎቴዝ ይቅደም እንጂ ሁሉም ተራ በተራ ትተውት ሄደዋል። ከኦባሜያንግ ውጪ ዶርትሞንድን የተሰናበቱ ሁሉም ተጫዋች በትልልቅ ክብሮች ደምቀዋል። ሮይስ ግን ዕድለኛ አልነበረም። በቢጫው ማሊያ ለሻምፒዮንስ ሊግ ፍጻሜ ከመድረስና በቡንደስሊጋው ዋንጫ ለማንሳት ተቃርቦ ከመመለስ ያለፈ ከፍ ያለ ትልቅ ክብርንም አላሳካም። የ2012-13 የሻምፒዮንስ ሊግ ፍጻሜ ግን ልቡን ከሚሰብሩ አንዱና ትልቁ አጋጣሚዎች መካከል በቀዳሚነት ይነሳል። ዋንጫውን ካለማሸነፉ ባለፈ ከፍጻሜው ጨዋታ አንድ ወር በፊት ነበር ከመጀመሪያ ጥምረቱ መካከል አንዱ ከሆነው ከጎቴስ ጋር እንደሚለያይ የተረዳው። ከፍጻሜው በኋላ ወሳኙ አጥቂ ሮበርት ሌዋንዶቭስኪ ቀጠለ። እነዚህ ተጣማሪዎቹ ዶርትሞንድን ከመልቀቃቸው በበለጠ ለዋና ተቀናቃኛቸው ባየር ሙኒክ መፈረማቸው ደግሞ ለሮይስ እንደ እግር እሳት የሚያንገበግብ ነበር። የሮይስን ይበልጥ ገደቢስ የሚያስብለውና ወደፊትም በቁጭት የሚያስታውሰው አጋጣሚ ያለፈው የውድድር ዓመት የቡንደስሊጋውን ዋንጫ ለማሳካት 90 ደቂቃ ብቻ ቀርቶ ከእጁ የወጣበት መንገድ ነው። የቡንደስሊጋውን የመጨረሻ ጨዋታ ማሸነፍ የሊጉ መሪ ለነበረው ዶርትሞንድ ከ10 ዓመታት በኋላ ዋንጫውን ለማንሳት በቂ ነበር። ተጋጣሚው ደግሞ ለመርሃ ግብር ማሟያ ወደ ሲግናል ኢዱና ፓርክ የመጣው ሜንዝ ነበር። ዓመቱን ሙሉ በርካታ ጨዋታ በማሸነፍና ሊጉን በመምራት በትልቅ የዋንጫ ተስፋ የተጓዘው ቢጫ ለባሹ የሮይስ ክለብ ቦሩሲያ ዶርትሞንድ ግን በዚያ ወሳኝና ታሪክ ቀያሪ ፍልሚያ ተፍረከረከ። የአቻ ውጤቱ ያልተጠበቀ ሆነ። የዓለም እግር ኳስ አፍቃሪ ከዶርትሞንድ ይልቅ ለታማኙ ተጫዋች አዘነ። የሮይስም ልብ ተሰበረ። ጀርመናዊው international ዓለም አቀፍ ተጫዋች በ2012 ከቦሩሲያ ሞንቼግላድባህ የሲግናል ኤዱና ፓርኩን ክለብ ከተቀላቀለ በኋላ በ424 ጨዋታዎች 168 ጎሎችን ለቢጫ ለባሾቹ ማስቆጠር ችሏል። የ34 ዓመቱ ተጫዋች በወጣትነት ዕድሜው ቦሩሲያ ሞንቼግላድባህን ከመቀላቀሉ በፊት በዶርትሞንድ ቤት በለጋነት ዕድሜው 9 ዓመታትን ቆይታ ማድረግ ሲችል፣ በውድድር ዘመኑ መጨረሻ ግን በዶርትሞንድ ቤት ያለው የኮንትራት ዓመት የሚጠናቀቅ ይሆናል። በዚህም ከ12 ዓመታት ቆይታ በኋላ ታማኙ ተጫዋች ክለቡን እንደሚለቅም አስታውቋል። ምንም እንኳን የእግር ኳስ ዘመኑ በገደቢስነት በዋንጫዎች ባይታጀቡም፣ የቢጫው ግድግዳ ግን ሁሌም በደጋፊው ልብ ውስጥ ሲዘመርለት ይኖራል። በታማኝነቱ የእግር ኳስ አፍቃሪውን ልብንም አሸንፎም ሲታወስ ይቆያል። ለሮይስ አስደናቂ ስንብት ሊሆን የሚችልበት የዊምብሌይ ፍልሚያ ከሪያል ማድሪድ ጋር በአውሮፓ ሻምፒዮንስ ሊግ ከፊቱ ምርጥ ፍልሚያ ይጠብቀዋል። ለዛሬ እዚህ ጋር አበቃን። መልካም ምሽት።